ነበሩ። እኔ ከመግባቴ በፊት ከ1954፣ እኔ በ54 ነው የገባሁት። ምን ያህል ዓመት እንደቆዩ አላውቅም። እሳቸው እንደሚያስተዳድሩ ይሄ ትልቅ ሁኔታ ነው። ምክንያቱም ይህ እንደዚህ ነበር ወይ ነው በሚለው ነው፣ አዲስ ነገር በመሆኑ ነው። በዛን ወቅት ደግሞ ጸሐፊ ነበረ። ለትምህርት ቤቱ አንድ ቋሚ ጸሐፊ ነበረው። ምክትል ርዕሰ መምህር ማለት ሳይሆን ከዚህ ከህንዳዊ ጋር የሚሰራ በማስተርጎም ወይም ደግሞ ደብዳቤዎች በመለዋወጥ፣ ከዛም አቶ በቀለ የሚባሉ ምናልባት የምታስታውሳችሁ አሉ ሁለታችሁ፣ እነዛ ነበሩ። ከዛስ በኋላ ከዚህ ዓመት ወዲህ ደግሞ በመምህርነት ያገለግሉ የነበሩት መምህራን በወቅቱ በሀገሪቱ ውስጥ ከሚገኙ TTI፣ ብዙም TTI ዎች አልነበሩም፣ የተወሰኑ TTI ዎች ነበሩ። ከዛ ተመርቀው በመምጣት መምህርነት እኛን የሚያስተምሩ ነበሩ። ከዛም በዛን ጊዜም ደግሞ ከአሜሪካን የልኡካን ቡድን ወይም Peace Corps ተብሎ የሚጠሩ የሰላም ልኡካን ጓድ የሚባሉ እየመጡ በየ2 ዓመቱ እየተቀያየሩ ከ3 እስከ ስምንተኛ ድረስ የሚያስተምሩ የውጭ ዜጎች እንደነበሩ፣ አሜሪካኖች Peace Corps ኦች እንደነበሩ እናንተ ሁለታችሁ የምታውቁ ናቸው እዚህ ትምህርት ቤት የተማራችሁት። ከዚህም በላይም ለእኔም ተጨማሪ ልታደርጉልኝ እሺ። እና ከዛ እንግዲህ ታስታውሳለህ እና በወቅቱ እንግዲህ ከመምህራን ብያለሁ። ከዛም ደግሞ ከውጭ ሀገር ያልኩትን ብያለሁ። በተጨማሪ በአዲስ አበባ ዩኒቨርሲቲ በወቅቱ በተማሪነት ይማሩ የነበሩ ተማሪዎች ከመመረቃቸው በፊት ለአንድ ዓመት የኪስ ገንዘብ እየተሰጣቸው ሰርቪስ ሰባትና ስምንትን እየመጡ ያስተምሩን ነበረ በዛን ጊዜ። ከዛም ሌላም ደግሞ አለ። ምንድነው? በትምህርት ቤቱ ለተማሪዎች በላስቲክ የታሸገ የወተት ተዋጽኦ ያለ ዱቄት ነው ፈልቶ ለእኛ ተማሪዎች ከሰኞ እስከ ዓርብ ወተት እንጠጣ ነበረ። ተፈልቶ የሚጠጣ ወተት ይታደልልን እንጠጣ ነበረ፣ እኔ ተሳታፊ በመሆኔ። ከዛም በ1958 ዓመተ ምህረት ዩኒፎርም፣ አሁን በቅርብ ጊዜ ነው እዚህ ትምህርት ቤት እንትን ያለው፣ ግን የበፊቱ ግን የሰማ ምናልባት አይኖርም። ለብሶ አልፏል የሚል የማያውቁ ይኖራሉ። ከየት ነው? ከአዲስ አበባ ተሰፍቶ ቁምጣ ሱሪ፣ ኮሌታ የሌለው ኮት፣ ነጭ ሸሚዝ ከ1 እስከ 6 ድረስ፣ ከ7ና 8 ደግሞ ሌላ አይነት መልክ ያለው ልብስ። ሴቶችም እንግዲህ ብዙም ስለ ሴቶች መልበስ ምክንያቱም ቁጥራቸው አነስተኛ ነው፣ ግምት ውስጥ በማየትም ላላውቀው እችላለሁ። ከዛም ዩኒፎርም ይለበስ ነበረ። በመምህራን ተሳትፎ አንድ የሚዘጋጅ መጽሔት ነበረ። ያ መጽሔት ተማሪዎች ወይ ደግሞ ይህንን መጽሔት ለማዘጋጀት ትምህርት ቤቱ ርዕስ ያውጣ ተባለ። የመጽሔቱ ስም ምን ይባል ተባለ። በተማሪዎች ውድድር አንድ ርዕስ ወጣ፣ ብርሃን ባጋሮ የሚባል ሆነ። ከዛ በኋላ ያ ያወጣው ልጅ ተሸለመ። ብርሃን ባጋሮ የሚባል መጽሔት ከመምህራንና ከተማሪዎች ተሳትፎ እንደ መጽሔት የተወሰነ መጠን ያለው ነው፣ ትልቅ ነገር አይደለም። የተወሰነ ነገር ያለው በንባብ መልክ ቀርቦ ይዘጋጅ ነበረ። እና ሌላ የተማሪው ቁጥር ከ200 እስከ 250 አያንስም። በዚህ ውስጥ ደግሞ የማስታውሳችሁ ነገር ሰባተኛ ክፍል፣ ያቺ ሰባተኛ ክፍል ነበረች፣ ጣውላው ክፍል የሚባለው። በዚህ በኩል እኛ አራተኛ ክፍል ነን። በዛ ሰባተኛ ክፍል ውስጥ አንድ ሴት ተማሪ ብቻ ነበረች። አንድ ሴት ተማሪ ትማር ነበረ። በጣም ይደንቀኛል፣ አልረሳውም። እና ከዛ በኋላ እንግዲህ ሴት ተማሪዎች በየክፍላችን ነበሩ፣ ግን ብዙም አልነበረም።
አንዷ ማን ናት?
ስሟን አላውቅም። የስንት ዓመት? 57 ዓመት ነው። በእርግጥ አረብ ናት፣ እንደዛ ናት። እሺ። እና ከዛም የስፖርት አይነቶችን ደግሞ እውነቴን ነው፣ እኔ በጅማ ዞን ውስጥ የዚህ አይነት የስፖርት ሁኔታዎች በዚህ ትምህርት ቤት ውስጥ አልታዩም።
የስፖርት አይነቶች መረብ ኳስ፣ ባስኬትቦል ወይም ቅርጫት ኳስ፣ ዲስክና አሎሎ ውርወራ፣ የላባ ጨዋታ፣ በእጅ መሄድ፣ የከፍታ ምድር ዝላይ፣ ሌላም ሌላም አይነት ስፖርት አይነቶች ነበሩ። እኚህ ቅድም ስማቸው ለመጥቀስ ተሞክሯል በግጥም አቶ ሙሉጌታ ታረቀኝ በዛን ጊዜ የነበሩ ይሄንን ሲያሰሩን ይሄንን ሁላችንንም ይህንን ነገር እየመሩንና ለውጤት የሚያበቁ ናቸው። ይህ ትምህርት ቤት በዚህ አይነት የስፖርት አይነት ባስኬትቦል በእውነቴን ነው በጣም የታወቁ ተጫዋቾች እንደነበሩት ነው። መረብ ኳስም በጣም የታወቁ ተጫዋቾች ነበሩ። በእግር ኳስም እስከ ጅማ ድረስ ውድድር ያደርግ ነበር። ይሄ ማን ነው? አንዱ ትምህርት ቤት ራሱ ነበረ። ስለዚህ በዚህ አይነት ሁኔታዎች ያጋሩት ትዝታ በመጠኑ ቢሆን ይህንን ለማስታወስ ነው። ምናልባት ሌላ በትምህርት ሁኔታዎች።